ጤና ይስጥልኝ ውድ ተከታታዮቻችን፣ የኢቢሲ የዕለቱን አበይት ዜናዎች እናቀርብላችኋለን። አብራችሁን ቆዩ። በጅማ ከተማ ሚኒስትሮችና ከፍተኛ የሥራ ኃላፊዎች የተካፈሉበት የረመዳን የአፍጥር ስነ ስርዓት ተካሂዷል። የአፍጥር ስነ ስርዓቱ ለሀገራችን አንድነትና ፍቅር በሚል መሪ ሀሳብ ነው የተካሄደው። ገቢዎች ሚኒስቴር ጉምሩክ ኮሚሽን በአማራ ክልል ዋግኽምራ ብሔረሰብ አስተዳደር ለተፈናቀሉ ወገኖች የሚውል ከ53 ሚሊዮን ብር በላይ የሚያወጣ ምግብና የአልባሳት ድጋፍ አደረጉ። ከ1.5 ቢሊዮን ብር በላይ ወጪ የተደረገበት የሀገረ መቆርቁንዲ ክፍል 2 መንገድ ግንባታ ተጠናቆ ለትራፊክ ክፍት መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። በኢትዮጵያ መንግስት ወጪ የተገነባው መንገዱ 102 ኪሎ ሜትር ርዝመት ያለው ነው። የያሬድ ሙዚቃ ትምህርት ቤት ሊፈርስ ነው በሚል የሚሰራጨው መረጃ ፈጽሞ ከእውነት የራቀ መሆኑን የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት አስታወቀ። ህብረተሰቡ በተደጋጋሚ የበሬ ወለደ መረጃ የሚያሰራጩ አካላትን በማጋለጥ የበኩሉን እንዲወጣ ዩኒቨርሲቲው ጥሪውን አስተላልፏል። ዓለም አቀፉ የቀይ መስቀል ማህበር 200 ቶን የሰብአዊ እርዳታ ወደ ትግራይ ክልል በየብስ ማጓጓዙን አስታወቀ። ማህበሩ ወደ ትግራይ ክልል የሰብአዊ እርዳታን ከትናንት በስቲያ በየብስ ዳግም ማጓጓዙን ጀምሯል። በሳውዲ አረቢያ በስደት ላይ የነበሩ ዜጎችን በሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። በሳውዲ አረቢያ በስደት ላይ የነበሩ ዜጎችን በሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያበረክት ጥሪ አቅርቧል። በመጨረሻም አሸባሪው የህወሓት ቡድን ከ1975 ዓ.ም ጀምሮ በርካታ የወልቃይት ጠገዴ ጠለምት አማሮች ላይ የዘር ፍጅት የፈጸመበት ሀለዋ ወያነ በመባል የሚታወቁ የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ ጥናት ቡድን አረጋግጧል። አብራችሁን ስለቆያችሁ እናመሰግናለን።